እጅጉን የተወደዳችሁና የተከበራችሁ የአዲስ ነገር ሚዲያ ቤተሰቦች፣ በዚች ደቂቃ ሰበር የሆኑ ዜናዎችን ይዘን መጥተናል። ይከታተሉን። በትናንትናው ዕለት ቀድሞም በጫፍ የነበረው የፌዴራል መንግስቱና የህወሓት ግንኙነትን በጦርነት ለመቋጨት ውጊያ ተጀምሯል። ታዲያ አሁን እኛ አዲስ ነገሮች በሰማነው መረጃ መሰረት ኢትዮጵያ በሶማሊያ ሰላም አስከባሪ ኃይሏን ለሀገር ውስጡ ጦርነት በመፈለግ እያስወጣች እንደሆነ ተገልጿል። ከዚህ ባለፈም ይሄ ጦርነት ትልቅ ዓለም አቀፍ መነጋገሪያ እየሆነ ሲሆን የአሜሪካ የውጭ ጉዳይ ሚኒስቴር ማይክ ፖምፒዮ ህወሓት ትግራይ ክልል ውስጥ በሚገኘው የኢፌዴሪ መከላከያ ሰራዊት ላይ ጥቃት መሰንዘሩን አስመልክቶ ማስጠንቀቂያ ሰጥቷል። እንደዚሁም የሀገር መከላከያ ሰራዊት በርካታ ቦታዎችን እየተቆጣጠረ እንደሆነና በሶርቃና ቅርቃር በተደረገ ውጊያ በርካታ ያለፍላጎቱ እንዲዋጋ የተገደደ የትግራይ ጸጥታ ኃይል በሰላም እጁን መስጠቱ ተነግሯል። እኛ አዲስ ነገሮች እነዚህንና ሌሎች በዚህ ጉዳይ ላይ የተነሱ ጉዳዮችን በዝርዝር የያዝን ሲሆን እስከ መጨረሻው አብራችሁን በመሆን እንድትከታተሉን በአክብሮት እንጠይቃለን። ብሩክ ጫላ ነኝ። በትግራይ ክልል ታጣቂ ኃይልና በፌዴራል መንግስት ወታደሮች መካከል ግጭት መቀስቀሱን ተከትሎ ኢትዮጵያ ወታደሮቿን ከጎረቤት ሶማሊያ ማስወጣት መጀመሯን በቦታው ከሚገኙ ምንጮች ሰምተናል ስትል ዋዜማ ሬዲዮ ዘግባለች። ወታደሮቹ በትግራይ ክልል የተቀሰቀሰውን ግጭት ተከትሎ ድጋፍ እንዲሰጡ እቅድ ስለመኖሩም ተነግሯል። ከባድ መሳሪያ የታጠቁት የኢትዮጵያ ሰላም አስከባሪ ወታደሮች ከነ መሳሪያቸው ከሶማሌዋ ጌዶ ግዛት በብዛት ወደ ኢትዮጵያ ድንበር መመለሳቸውን የአፍሪካ ህብረት ሰላም አስከባሪ ኃይል ምንጭ ለዋዜማ ተናግሯል ተብሏል። የኢትዮጵያ ወታደሮች በሶማሊያ ጌዶ ግዛት በተደጋጋሚ ዘልቀው በመግባት ወታደራዊ ተልዕኳቸውን ከጨረሱ በኋላም ወደ ድንበር ተመልሰው ሲሰፍሩ የሚስተዋልበት አካባቢ ነው። ኢትዮጵያ በአፍሪካ ህብረት የሰላም አስከባሪ ኃይል ስር የተሰማሩ ወታደሮች ቢኖራትም ግማሽ ያህል ወታደሮቿን ወደ ሶማሊያ ያሰማረችው በተናጠል ከሶማሊያ መንግስት ጋር ባላት ስምምነት ነው። አሁን መንቀሳቀሳቸው የተነገረው ወታደሮች በተናጠል ስምምነት የተሰማሩት እንደሆነም ለማወቅ ተችሏል። በተመሳሳይ ጊዜ የኢትዮጵያ ሶማሌ ክልል ልዩ ኃይል ወታደሮች ወደ ድንበር ተንቀሳቅሰው በንቃት ድንበር አካባቢ እየጠበቁ መሆኑም ተሰምቷል። ረቡዕ ዕለት የፌዴራል መንግስት ባለስልጣናት ወደ ጅጅጋ ተጉዘው በድንበርና ክፍለ አህጉራዊ የጸጥታ ጉዳዮች ላይ ከክልሉ መንግስት ጋር ምክክር አድርገዋል። የኢትዮጵያ ወታደሮች ከሶማሊያ መውጣት መጀመር ዓመታት ላስቆጠረው የሶማሊያ ሰላም ማስከበር ኃይል ትልቅ ፈተና ሊሆን እንደሚችልም እየተነገረ ነው። ይሁንና ኢትዮጵያ ምን ያህል ወታደሮችን ለማስወጣት እንዳቀደች እስካሁን ድረስ አልታወቀም። የአሜሪካ ፕሬዝዳንት ዶናልድ ትራምፕ በቅርቡ በሶማሊያ ያሉትን 70% ያህል የአሜሪካ ወታደሮች ለማስወጣት ማቀዳቸውን ይፋ አድርገው ነበር። በተያያዘ ዜና የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ማይክ ፖምፒዮ በትግራይ ክልልና በፌዴራል መንግስቱ መካከል የተፈጠረው ግጭት በአስቸኳይ እንዲረግብ ሁሉም ወገኖች ግጭትን ከማባባስ እንዲቆጠቡ አሳስበው ህዝባዊ ወያኔ ሐርነት ትግራይ በፌዴራል መንግስት የጦር ካምፕ ላይ ጥቃት ማድረሱን እጅግ አሳሳቢ ጉዳይ ነው ብለውታል። የእንግሊዝ፣ የኖርዌይና የስዊድን መንግስታትም በትግራይ ክልልና በማዕከላዊ መንግስት መካከል የተፈጠረውን ግጭት አውግዘው ለችግሩ ሰላማዊ እልባት እንዲበጅለት መክረዋል። በሌላ በኩል በትግራይ የተከሰተው የጸጥታ ቀውስ ያሳሰባት ሱዳን ወታደሮቿን ወደ ድንበር አስጠግታለች። በተለይ ደግሞ በገዳርፊ በኩል በርከት ያሉ ወታደሮች ያሰፈረች ሲሆን የሀገሪቱ ሰራዊት በድንበር አካባቢ የሚኖረውን እንቅስቃሴ በንቃት እንዲከታተል ትዕዛዝ ተሰጥቶታል። የሱዳኑ ጠቅላይ ሚኒስቴር አብደላ ሐምዶክ ረቡዕ ዕለት ለጠቅላይ ሚኒስቴር ዶክተር አብይ አህመድ ስልክ ደውለው በተፈጠረው ችግር ዙሪያም ተወያይቷል። ከ3 ቀናት በፊት የሱዳን ወታደራዊ ምክር ቤት ሰብሳቢ አብዱል ፈታህ አልቡርሃን ኢትዮጵያን የጎበኙ ሲሆን በጸጥታ ትብብር ጉዳዮች ላይ ከጠቅላይ ሚኒስቴር አብይ አህመድ ጋር ሰፊ ውይይት አድርገውም ነበር። በሌላ በኩል ደግሞ አንዳንድ ታማኝ የመረጃ ምንጮቻችን እንደዘገቡት ከሆነ ሌሊቱን በተደረገ ወረራን የመመከት ስራ ሶርቃና ቅርቃር የመከላከያ ሰራዊትና የአማራ ክልል ኃይል ሙሉ ለሙሉ ተቆጣጥረውታል ተብሏል። ከዚህ ባለፈም ብዛት ያላቸው የህወሓት ልዩ ኃይሎች እጃቸውን በሰላም ሰጥተዋል እየተባለ ይገኛል። በተያያዘም የመከላከያ ሰራዊት፣ የአማራ ክልል ልዩ ኃይልና ሚሊሻ አባላት ስኬታማ ድል ማስመዝገባቸውን የአማራ ክልል ርዕሰ መስተዳደር አቶ ተመስገን ጥሩነህ ተናግረዋል። የክልሉ ርዕሰ መስተዳደር ተመስገን ጥሩነህ በይፋዊ ገጻቸው መልእክት አስተላልፈዋል።
ትናንትና እጅግ ስኬታማ ውሎ ነበረን። የክልላችን ልዩ ኃይል፣ ሚሊሻና የመከላከያ ሰራዊት በየደረጃው ያሉ አመራሮችና አባላት በተቀናጀ መልኩ ያደረጉት ተጋድሎ ስኬታማ ነበር። በትናንትናው ዕለት በሶርቃና ቅርቃር ከእኩለ ሌሊት እስከ ረፋድ ተደጋጋሚ ማጥቃት ተሰንዝሮብን ነበር። ከረፋድ በኋላ በሰነዘርነው ማጥቃት በርካታ ቦታዎችን ተቆጣጥረናል። በተቆጣጠርናቸው ቦታዎች ያለው የህዝብ ድጋፍም ድንቅ ነበር። በርካታ ያለፍላጎቱ እንዲዋጋ የተገደደ የጸጥታ ኃይል በሰላም እጁን ሰጥቷል። እዋጋለሁ ብሎ የመረጠን ፊቱን አዙሮ እኛን ሲያግዝ ውሏል። ጦርነት አንፈልግም ስንል ጠላታችን ድህነት ነው ከሚል እንጂ ጦርነት ካለማወቅ አይደለም። ዛሬም በሌላ ድል ታጅቦ ያልፋል በማለት አቶ ተመስገን ጥሩነህ ተናግሯል። ሌሊት ላይ በወጣ መረጃ የኢትዮጵያ መከላከያ ሰራዊት በሰፈረባቸው ካምፖች የተከፈተበትን የከሃዲዎች ጥቃት በብቃት መክቶ ወደ ጸረ ማጥቃት እርምጃ መሸጋገሩን የኢፌዴሪ መከላከያ ሰራዊት በፌስቡክ ገጹ ላይም ገልጿል። በመግለጫውም ሰራዊታችን ተኩስ በተከፈተበት ካምፖች ሁሉ በጠንካራ መከላከል ውጊያ የከሃዲውን ኃይል በጀግንነት መክቶ ከፍተኛ ጉዳት እያደረሰበት ይገኛል ብሏል። የኢፌድሪ መከላከያ ሰራዊትና የአማራ የጸጥታ ኃይል ተቀናጅተው በሰሜን ጎንደር ዞን ቀርቃር በተባለ ቦታ የእምቢተኛውን ቡድን የሰነዘረውን የማጥቃት ውጊያ በብቃት በመመከት በዚህ ኃይል ላይ ከፍተኛ ሰብአዊና ማቴሪያላዊ ኪሳራ አድርሶበታል ብለዋል። ሰራዊታችን በዛሬው ዕለት ከሰዓት በኋላ የወሰደው ቅንጅታዊ የማጥቃት እርምጃ ከቅርቃር በቅርብ ርቀት ላይ በሚገኘው ከፍተኛ ቦታ ላይ የነበረውን የእምቢተኛ አጥፊ ቡድን ኃይል በከፍተኛ ሁኔታ በማጥቃት ቦታውን ቁጥጥር ስር አውሎታል። ጀግናው ሰራዊታችን በወሰደው የማጥቃት እርምጃ በዚህ ነፍሰ በላ ቡድን ኃይል ላይ ከፍተኛ ሰብአዊ ኪሳራ በማድረስ የቡድንና የነፍስ ወከፍ መሳሪያዎችንም ማርኳል ሲል አክሎበታል። ትናንት ማምሻውን ውሎውን አስመልክቶ መግለጫ የሰጡት ጠቅላይ ሚኒስትር ዶክተር አብይ አህመድ ተስፋ የቆረጠውና ከሃዲው የህወሓት ቡድን የሀገር መከላከያ ሰራዊት ላይ ያደረገውን ትንኮሳ በመከላከያና በህዝብ ትብብር ለማክሸፍ መቻሉን አስታውቋል። ጦርነት ሰው በላ ነው፣ ሀገር ያደህያል፣ ቤተሰብ ይበትናል ያሉት ጠቅላይ ሚኒስትር አብይ መንግስት ዳግም ጦርነት እንዳይፈጥርና አንዲት ጥይት እንዳትተኮስ በከፍተኛ ትዕግስት ያደረገው ጥረት በህወሓት ተንኳሽነት ከንቱ መሆኑን ገልጸዋል። ጦርነት በክፉዎች ጠባጫሪነት በየትኛውም ጊዜ ሊቀሰቀስ እንደሚችል ይህ ቡድን አሳይቶናል ሲሉም ተናግረዋል። ተንኳሹ ቡድን ድርጊቱን የፈጸመው ድል አደርጋለሁ በሚል እሳቤ ሳይሆን የኢትዮጵያን ሰራዊት በማዳከም ለውጭ ጠላት አሳልፎ ለመስጠት ያደረገው ጥረት እንደሆነም ገልጸዋል። በዚህም ከ20 ዓመት በላይ የትግራይን ህዝብ የጠበቀውን፣ በእርሻ ያገዘውን፣ የአንበጣ መንጋን አብሮ የተከላከለውን የመከላከያ ሰራዊት ላይ ከጀርባ በኩል ጥቃት ፈጽሟል ያሉት ከዚህ በፊትም መከላከያ ሰራዊት በዘር እንዲባላና እንዲፈረካከስ በኋላ ላይም በሚሊሻ እንዲመታ ከፍተኛ ሙከራ እንደተደረገ ተናግረዋል። ከትናንት በስቲያ ከምሽቱ 4 ሰዓት ገደማ መንግስት ሀገር ሰላም ነው ብሎ ሁለት የካርጎ aircraft ሙሉ አዲሱን ብር ባሮጌ ብር ለመቀየር ወደ መቀሌ ማስገባቱን ጠቁሟል። ይህ የእብደት ቡድን ግን በመቀሌ የመብራት ቅርንጫፍ የሚገኙ ሰራተኞችን በመጠቀም መብራት በማጥፋት፣ ቴሌኮም በማቋረጥ እኩይ ተግባራትን ፈጽሟል ብለዋል። የመከላከያ ሰራዊት ወደ ጦርነት መግባት ባለመፈለጉ ራሱን ወደ አጎራባች አካባቢዎች በማሸሽ ከጦርነቱ ለመሸሽ መሞከሩንም ጠቅላይ ሚኒስትር አብይ ገልጿል። የትግራይ ህዝብ በተቃራኒው ያገዘውን፣ አብሮት ያረሰውን፣ ካንበጣ የጠበቀውን ሰራዊት እንዳይመታ በማድረግ እንድንኮራበት አድርጎናልም ብለዋል። በሌላ በኩል የአማራ ህዝብና የአማራ ሚሊሻ እንዲሁም የአማራ ልዩ ኃይል በአንዳንድ የአማራ ቦታዎች ላይ የተቃጣውን ጦርነት በመከላከል የጦርነቱን ከማስቀረት ባሻገር አንዳንድ ቦታዎችን መቆጣጠር መቻላቸውን ተናግረዋል። ይህ ሁኔታ የማናውቃቸው ጀግኖች የፈጠረ ነው። ኢትዮጵያውያን ለሀገራቸው ለመለያቸው የሚዋደቁ መሆኑን በድጋሜ አስመስክረዋል ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ በመግለጫቸው። እጅጉን የተወደዳችሁና የተከበራችሁ የአዲስ ነገር ሚዲያ ቤተሰቦች፣ ለዚህ ሰዓት ያዘጋጀነው የሰበር መረጃ ወሬያችን ይህን ይመስላል። መልካም ቀን፣ ቸር ወሬ ያሰማን።